ዋላችሁ እንዴ? አበባ ምን እግር ጣለሽ?
አይ ዝም ብዬ እኮ እዚህ መጥቼ ሰፈር መጥቼ ነው።
ምን ነው አስማማ ደህና ነው?
ደህና ነው።
ሚጣስ ደህና ነች?
ሚጣም ደህና ናት፣ እግዚአብሔር ይመስገን።
እሺ እሺ። አበባ አበባ፣ እኔ የምለው አስማማ ደህና አይደለም እንዴ?
አረ ደህና ነው።
እና ደህና ከሆነ ታዲያ ሰው ቤት ጽዳት ምን አስገባሽ? አሁን እኮ ወይዘሮ በላይነሽ ቤት ገብቼ እሳቸው ጋር ጽዳት እንደምትሰሪ ነገሩ። እሱስ እንዴት ዝም አለሽ? ግድ የለሽም አማክሪኝ። ምንድን ነው የተፈጠረው? የኔ ልጅ እኔ አባትሽ እንኳን ላንቺ ለልጄ ይቅርና ሰሚ ጠፋ እንጂ ለሀገር የሚበቃ ብልሃት ነበረኝ። እባክሽ ንገሪኝ።
እንግዲህ እርስዎ ጋር ብልሃት ካለ ነግሮታል።
ኧረ ሞልቷል። ደግሞ ተማክሮ የፈሱት ፈስ መቼ ይሸታል?
የልጅቷ የትምህርት ቤት ክፍያ አልተከፈለም፣ አልፎበታል።
እስኪ በጧቱ አትጨቃጨቂ።
ይሄ እኮ ጭቅጭቅ አይደለም። ልጅቷ ቤት ውስጥ ትቀመጥ አልከፍልም ነው የምትለው እንዴ? እኔስ ብሆን ቆይ አንተን ከመጠየቅ ውጭ ሌላ ምን እንዳደርግ ነው የምትፈልገው?
ከቻልሽ መክፈል፣ ካልሆነ ደግሞ ዝም፣ በቃ ዝም እንድትይ ነው የምፈልገው።
ኧረ ተው አስማማው፣ ተው ተው፣ ግን ወደ ልቦና ተመለስ። እንዴ ቆይ እኔና ልጄ ምን አድርገንህ ነው እንደዚህ የጨከንክብን?
የባሏን ፍላጎት የማታሟላ ሚስት ሚስት ናት ብለሽ ካሰብሽ ተሳስተሻል። የአባቷን ስም ማታስቀጥል ልጅም ስህተት ነች።
እሺ ቆይ ምን ላርግ?
ምንም አታርጊ፣ ዝም በይ።
እንደምን አደራችሁ?
ደህና አደሩ ጋሽ ፍቅሩ።
ደህና አደራችሁ። ሰላም ነው ወይ?
ምን ሰላም አለ ጋሽ ፍቅሩ?
አንቺ ዝም በይ።
ታውራ እንጂ ትናገር። ማነህ አስማማው?
አቤት።
አምባገነን ባል ነህ እንዴ?
ኧረ አይደለሁም።
ነህ እንጂ። ይኸው ድምፅ ስታፍን እያየው እንደውም ጨካኝ አባት ጭምር ነው መሰለኝ።
እንኳንም መጡ ጋሽ ፍቅሩ። ይሄው እንግዲህ ዳኙ።
ማን እያጠቃ ነው?
ከፍተኛ ጥቃት ደርሶብኛል።
አይዞሽ ደርሼልሻለሁ። አንቺም ታጥቀሽ ከተነሳሽ አሁን ታጠቂያለሽ።
ጋሽ ፍቅሩ ብልሃቶትን ተጠቅመው ይጠይቁልኝ። ሞልቶ እስኪፈስ ይምከሩት። እኔ አሁንስ ምርር ብሎኛል።
ተው እንጂ አስማማው። እንዴ ድምፅ አጥፍተህ ድምፅ ለማፈን መሞከር ተገቢ አይደለም። እንዴ እሺ፣ እንደው በጠዋት እሳት ላይ የጣዳችሁ ጉዳይ ምንድን ነው? እስኪ ልወቀው።
ይሄው ቤቱ መበደል ከጀመረ ከ5 ወር በላይ ሆነ።
መበደል ስትይ?
በቃ በሁሉ ነገር ለወር ብሎ የሚሰጠኝ ብር ብነግሮት በጣም ያስቃል ጋሽ ፍቅሩ።
በጣም ካሳቀ ታዲያ ለምን ከፋሽ?
ለሚሰማው ሰው ነው የሚያስቀው፣ እኔን ግን ያሳቅቀኛል።
ስንት ቢሰጥሽ ነው ለመሆኑ?
2000 ብር እኮ ያስቃል አላልኩም
ብለሻል። መቼ አሳፈርኩሽ ታዲያ? ልጅ አስማማው።
አቤት።
በዚህ ጊዜ 2000 ብር አንተ ጋር ስንት ነው?
ምን ነው አነሰ እንዴ?
የለም የለም፣ በዝቶባት ነው የተሳቀቀችው። በዚህ አይነት እንጀራ ከበላችሁ ቆይታችኋላ።
አይ ጋሽ ፍቅሩ፣ ያበላላችን ነገር አይነገር። እሱ ቤት መመገብ ካቆመ ቆየ። እኔም ልጄም ማሳራችንን እየበላን ነው።
ልክ ነው። በምን ደፍሮ ይጠይቃል? 2000 ብር ደፍሮ ምግብ ለማለት አይመችም። አሳሳቢው ነገር የእናንተ አሳር መብላት ነው።
እኔን ያሳስበኝ በፊት 10,000 ብር ሰጥቶኝ ያንስሽ ይሆን ብሎ የሚጠይቀኝ የነበረው ባሌ አሁን ምን ነክቶት እኔም ላይ ልጄም ላይ እንደጨከነብን ማወቅ አልቻልኩም።
አስማማው።
አቤት።
ምን ነው ስራ ጥሩ አይደለም እንዴ?
ትንሽ ቀዝቅዟል።
ውሸት። ስራ ቢቀዘቅዝማ አንተም እንደነሱ ተናጣ ትገረጣ ነበር። አይደለም እንዴ? እንዴ አንሳው እንጂ።
የማልፈልገው የስራ ስልክ ነው።
አየህ፣ የቀዘቀዝከው አንተን እንጂ ስራው አይደለም።
እኮ ንገሩልኝ። በዛ ላይ አምሽቶ ነው የሚገባው።
ተንገዳግዶ ነው ወይስ ቀጥ ብሎ ነው የሚገባው?
ኧረ እኔ አልሰክርም።
ታዲያ ምንድን ነው ቤትህን ያስጠላ?
እንግዲህ ሲመጣ መጠጥ መጠጥ አይሸትም።
ሚስት ተጎሳቁላ የሰው ቤት ጽዳት ሰራተኛ እስከምትሆን ልጅ ለትምህርት ቤት ሳትከፍትላት ቤት ስትውል እያየ ምን አስጨከነ ልጅ አስማማው?
አረ ጨክኝ አይደለም።
እና ሰስተህ ነው?
አረ በፍጹም።
ታዲያ ተሳስቼ ነው ልትል ነው? ንገረኝ እንጂ ሚስትህና ቤተሰብህ ላይ የከፋ በደል ልትፈጽም የገፋፋ ነገር ምንድን ነው?
ግድ የለም ጋሽ ፍቅሩ፣ ከዚህ በኋላ ሁሉንም አስተካክላለሁ።
ይሻላል። ራስህንም የምትሰጣትንም ገንዘብ አስተካክል።
እሺ።
በል እንግዲህ ማልና ቃል ግባ።
በእውነት አስተካክላለሁ።
በጣም ጥሩ። እኔ ልሂድ፣ እናንተ በባልና በሚስት ወግ መሰረት ይቅር ተባባሉ።
እንዴ ቆይ ጋሽ ፍቅሩ ቁርስ በልተው ይሄዳሉ።
እሱ ሲስተካከል መጥቼ እበላለሁ። ደህና ዋሉ።
እሺ ጋሽ ፍቅሩ በጣም አመሰግናለሁ።
እሺ። ምን ብዬ ልንገራት? ምን ብዬ ልንገራት? ምን ብዬ አለቴ ጨንቆት እኮ ነው። ምን ተብሎ ይነገራል? ያስጨንቃል። ቆይ ልክ እንደሰማች ጨርቋን ጥላ ብታብድስ? ደግሞ ራሷን ስታ ብትወድቅስ? ወድቃ ባትነሳ በዛው ብትቀርስ?
ሰው ይዤ ልንገራት? ባልነግራት የስራ ሚስት አስማማው ከማንም ጋር አስማማው ነግራትና እርፍ ትላለች። የስራ ሚስት ተመለስኩ።
አዎ ጋሽ ፍቅሩ በሰላም ነው?
ቁርስ በላችሁ?
አዎ አሁን እኮ ቁርስ በልተን ሚጣዬም እንቅልፏ መጣና አስተኝቻት። እንደውም ቆይ እስኪ ይሄን ላነሳ።
ቆይ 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 ቁጭ በይ፣ እፈልግሻለሁ፣ ላወራሽ እፈልጋለሁ።
ምነው በሰላም ነው ጋሽ ፍቅሩ?
ይሆናል መሆኑ አይቀርም። እንደው አንድ ነገር ላዋይሽ ብዬ ነው።
እሺ ያዋዩኝ።
ከዚህ በፊት እንዴ መርዶ ላይ እንዴት ነሽ?
ማለት የቅርብ ነው የሩቅ?
ከቅርብም ለቀረበ ለራስ።
እንዴ ጋሽ ፍቅሩ ማን ሞተ?
ሞት አይደለም ግን ከሞት አይተናነስም። ግን እንዴት ነሽ? አቋምሽ?
ጋሽ ፍቅሩ በጣም እያስጨነቁኝ እኮ ነው። ለምን በቀጥታ አይነግሩኝም?
እንደሱማ ቢሆን በምን እድሌ አበባ። እንግዲህ እንዳየውሽ ጠንካራና ሆደ ሰፊ ሴት እንደሆንሽ ታስታውቂያለሽ።
ጋሽ ፍቅሩ እንዴ ለምን ያስጨንቁኛል? የመጡበትን ነገር ለምን በቀጥታ አይነግሩኝም?
እነግርሻለሁ፣ ግን እንደው ደም ግፊት፣ ስኳር፣ እነዚህ ከፍ ዝቅ የሚሉት የለብሽም አይደል?
አረ በጭራሽ እኔ ምንም ነገር የለብኝም።
እሱ ነው የሚፈለገው። ጎበዝ፣ በእውነት አድናቂሽ ነኝ።
እንዴ ጋሽ ፍቅሩ።
ወዬ ምን መሰለሽ፣ ባለቤትሽ አስማማው።
አስማማው ምን ሆነ ጋሽ ፍቅሩ? መኪና ገጨው?
ኧረ እሱስ በሰላም ነው የደረሰው። እኔ ነኝ እንጂ ችግር እፈታለሁ ብዬ ያላሰብኩት ጉድጓድ ውስጥ የገባሁት፣ ጉድ ውስጥ የገባሁት።
ማለት?
ማለትማ ባጭሩ ባለቤትሽ አስማማው ወሽሞብሻል። ኡፍ ተነፈስኩ።
ምን? የፈራሁት የጠረጠርኩት አልቀረም። በቃ
እነሆ እንግዲህ ይኸውልሽ የፈራሽውም የጠረጠርሽውም ደርሷል።
ወይኔ አበባ፣ እሱም ወንድ ሆኖ አሁን በእኔ ላይ ይደርብብኛል ጋሽ ፍቅሩ።
ወንድ ስለሆነ መሰለኝ ፈርተሽ የጠረጠርሽው።
ይህ ጥላቢስ መኪና ቢገጨው ይሻለኝ ነበር።
ከዚህም የከፋ ነገር አለ።
ከዚህ የከፋ ደግሞ ምንድን ነው?
መወሸሙ ሳያንስ አስረግዟል።
ምን?
ያው ልጅ መሰለኝ።
ማን? እሱ? በፍጹም በፍጹም ማስረገዝ አይችልም እሱ።
እየነገርኩሽ እኔ ሁኔታው ስላላማረኝ በድብቅ ተከተልኩት። አካባቢው ላይ ያሉ ሰዎችን ጠየቅኩኝ፣ አረጋገጥኩኝ። በቃ ይሄው ነው እውነቱ።
ይሄ ጨካኝ አረመኔ ለካ በላይ ላይ ሌላ ቤትና ትዳር መስርቶ ነው ልጄንም እኔንም ላይ ነው የጠላን ጋሽ ፍቅሩ።
መቼስ ያንቺ ይሁን እንዴ! እንዴት ሌላ ልጅ አስረገዝኩ ብሎ የወለዳትን ልጅ ይጥላል?
እንጂ አባቱ በእሱ ቤት እኮ አሁን እኔ መውለድ ስለማልችል እሱ ከሌላ ሴት መውለዱ ነው። ግን እኮ ጋሽ ፍቅሩ እሱም ልጅ መውለድ እንደማይችል ማስረገዝ እንደማይችል እኔ ጠንቅቄ አውቃለሁ።
ማለት እንዴ አንቺን አስረግዞ አስወለደው እሱ መስሎኝ።
አስማማው መውለድ አይችልም ጋሽ ፍቅሩ፣ መሀን ነው። ሚጣየም የእሱ ልጅ አይደለችም።
የእሱ ልጅ አይደለችም? የባሰው መጣ። በይ በይ በይ፣ እዛው እንደ ፍጥርጥራችሁ።
እባክዎት ጋሽ፣ እባክዎት ጋሽ ፍቅሩ፣ እባክዎት ይሄ ሚስጥር ከኔና ከአንቱ አይውጣብኝ። እባክዎ ልለምኖት ጋሽ ፍቅሩ፣ ስለምኖት እባክዎት።
አስማማው አያውቅም?
በፍጹም በፍጹም፣ እሱ ምንም አያውቅም።
እና የማን ልጅ ነች? ምንም ሚስጥርሽን ሳትደብቂ ንገሪኝ።
እሺ እሺ፣ እነግሮታለሁ ጋሽ ፍቅሩ። እሺ። ልክ እንዳሉ እንኳ አውቃለሁ። ለሱ ብዬ እሱ እንዳይጎዳብኝ ብዬ ለልጅ ያለውን ፍላጎት ስለማቅና ስለሚያሳዝነኝ ነው እዚህ ነገር ውስጥ የገባሁት ጋሽ ፍቅሩ። ትዳራችንን ለማትረፍ ፍቅራችንን ለማትረፍ ብዬ ነው እዚህ ሁሉ ነገር ውስጥ የገባሁት። ይህንንም ነገር ያደረኩት ለዛ ብዬ ነው ጋሽ ፍቅሩ። እሱንም የደበቅኩት ለዛ ነው።
አጥፍተሻል የኔ ልጅ። እውነቱን አውቆ ቢሆን ኖሮ ይህ ሁሉ ባልተፈጠረ።
አይፍረዱብኝ ጋሽ ፍቅሩ።
እኔን ማን ፈራጅ አደረገኝ?
እባክዎትን ጋሽ ፍቅሩ ቢያንስ ለሚጣ ሲሉ ይህንን ሚስጥር ሚስጥሮት አድርገው ያዙልኝ እባክዎትን፣ ለማንም እንዳይነግሩብኝ። ያው አባትነት እምነት አይደለም ይባላል። እሱ ደግሞ ልጄ ናት ብሎ አምኖ አሳድጓታል።
ስለዚህ ውሽሜም እየተጫወተችበት ነው ማለት ነው።
አዎ ጋሽ ፍቅሩ፣ ባሌን ልትነጥቀኝ ትዳሬን ልታፈርስ የመጣች አሞራ ናት ጋሽ ፍቅሩ። እባክዎትን እንደው ልለምንዎት በሚችሉት ነገር አድርገው ባሌን ይመልሱልኝ።
አያስማማው አትርፍ ባይ ጉዳይ ማለት አንተ ነው። እንዴት ነው ይህን ችግር ከመፍትሄ የማስማማው? አይ አምላኬ።
እንዴ ጋሽ ፍቅሩ
ከሚስት ቤት የውሽማ ቤት ያምራል።
ከየት እንዴት መጡ?
ከየት እንደመጣው ታውቃለህ። እንዴት እንደመለስ ደግሞ አሳይሃለሁ ስንወጣ።
ማን ናቸው?
ባታውቂኝ ይሻላል።
እንደማስተካከል እኮ ቃል ገብቻለሁ ጋሽ ፍቅሩ።
ሲያዩህ እርምጥምጥ አትመስልም።
ወድጄ አይደለም ጋሽ ፍቅሩ።
የቸገረው እርጉዝ ያገባል በሚለው ልውሰድልህ።
እባክዎ ጋሽ ፍቅሩ ይህንን ጉዴን አበባ እንዳታውቅ በእኔና በእርሶ ብቻ ይቅር። ሴሰኛ እኮ ሆኜ አይደለም።
እና መንግስት አስገድዶ ነው?
በፍጹም። ከብዙ ትዕግስት በኋላ አበባ ምጣዬ ስትወልድልኝ በጣም ነበር የተደሰትኩት። ድጋሜ እኔንም የአባቴንም ስም የሚያስቀጥል ወንድ ልጅ ትወልድልኛለች ብዬ በጣም ሞከርኩ፣ ግን እምቢ አላት። አሁን ደግሞ እንደምታየው እድሜዋ እየገፋ ሄደ። ስለዚህ ተስፋ ቆርጬ ነው ከሌላ ወንድ ልጅ እንዲኖረኝ ያደረግኩት። እባክዎትን ተረዱኝ ጋሽ ፍቅሩ።
እና ውሽማ ሆድ ውስጥ ያለው ወንድ ልጅ ነዋ?
አዎ ነው፣ በምርመራ አረጋግጠናል። እባክዎ ሚስጥሬን ደብቀው ያዙልኝ ጋሽ ፍቅሩ።
በማቀርብልህ ቅድመ ሁኔታ ከተስማማን አዎ እሺ።
እስማማለሁ። ምንድን ነው?
ይኸውልህ ውሽማህን ጥራትና አንተ ቤቱን ለቀህ ውጣ።
ግን ከዛ በፊት ምግብ ነገር ምናምን አይቀምሱም?
ልክ ነህ፣ ይሻላል። ከቻልክ ደግሞ ለዛኛውን ቤት አስቋጥረው ውሰድልኝ። እሺ ጉዲት።
ስሜ ዮዲት ነው።
አየሽ፣ እኔ ስገምት ቅጩ ነው።
ጥሩ ገምተዋል።
ሚስትና ልጅ እንዳለው አታውቂም ነበር?
አረ እንደተለያዩ ነው የማውቀው።
ባይለያዩ ትተዩ ነበር?
ንክችም አላረገው።
ቀጣፊ ጉደኛ ነሽ። ለማንኛውም አልተለያዩም። ስለዚህ እርግፍ አድርገሽ ተይው።
አሁንማ ይሄ እንዴት አድርጋለሁ? ቆይ ልጄስ?
በሆድሽ ያለው ልጄ ማን ነው?
ማለት?
እኔና አንቺ ብቻ የምናውቀው ሚስጥር አለን አይደል?
ቆይ እርሶ ማን ኖት?
እኔ የማውቅሽ አንቺ የማታውቂኝ።
የት ነው የሚያውቁኝ?
አይ ይቅርብሽ፣ እሱ ለጽንሱ ጥሩ አይደለም።
ሳሚን የላኩት?
የልጁ አባት?
አዎ።
አዝናለሁ። እሱ አላከኝም።
እና እንዴት አወቁ?
ይኸውልሽ አሁን የምልሽን በጥሞና አዳምጪ። በሆድሽ ያልሽው ልጅ ያስማማው እንዳልሆነ ጠንቅቀሽ ታውቂያለሽ። ሚስትና ልጁን እያስራበ እስካሁን የተንከባከበሽ ይበቃል። እየተግባባን ነው?
አዎ።
እውነቱን ቢያውቅ ግን እንደው ምን ይመስልሻል?
ይገለኛል። እባክዎትን እንዳይነግሩብኝ።
በጣም ጥሩ። ከአሁኗ ደቂቃ ጀምሮ አስማማው የሚባል ሰው እንደማታውቂ አምነሽ ከራስሽ ጋር ተስማሚ። ስልክም ላይ እንዳትደውል፣ ቢደውልም እንዳታነሽ። ተግባባን?
እሺ፣ እኔ አልደውልም። እሱ ከመጣስ ምን አደርጋለሁ?
እሱ እንዳይመጣ በአስቸኳይም ቤት ቀይረሽ ጥለሽ ትሄጃለሽ።
እንዴ ወዴት?
ወደ ሳሚ።
ሳሚ እኮ ክዶኛል። ዓይንሽን ማየት አልፈልግም ብሎ አባሮኛል። ምንም ብር የለኝም። በዛ ላይ የምጠጋበት ዘመድ እንኳን የለኝም። እባክዎትን ጋሼ፣ ሴት ልጅ የሉትም? አይጨክኑብኝ እባክዎትን።
እንኪ እስኪ ስልክሽን ስጪኝ። የምጠብቅልህ ሚስጥር ከባድ ነው።
አውቃለሁ።
ያደረግከው ነገር ልክ ባይሆንም አባትም ወዳጅ ስለነበረ አንተንም እንደ ልጅ ስለማይህ ሚስጥርን መጠበቅ አስፈላጊ ሆኖ አግኝቼዋለሁ።
በአባቴ ስም በጣም አመሰግናለሁ ጋሽ ፍቅሩ።
በራስህ ስም ደግሞ እንድትከፍል እፈልጋለሁ።
እሺ እከፍላለሁ። ስንት ልክፈል?
ያው ኑሮ እንደምታየው መቼስ ከባድ ነው። መቼስ እንግዲህ በቤተሰብ ዋጋ አንድ 50,000 ብር ታመጣል።
አልበዛም ጋሽ ፍቅሩ?
እንደዛ ካልክ እንግዲህ አበባ ተወሰለንላ አይሻልም?
ኧረ እኛ እንበቃለን። በቃሽ እከፍላለሁ።
ከዛሬ ጀምሮ ግን ቤትህን እንደማትበድልና እዚች ልጅ ጋር እንደማትደርስ ቃል ግባልኝ።
እሺ የልጅስ ነገር?
እሱን በሂደት እንወያይበታለን።
እሺ።
ቃልን ካፈረስክ እኔም ሚስጥርህን ለአበባ ነግሬ ቤትህን እንደማፈርስ አትርሳ።
እሺ አልረሳም።
ሄሎ ጉዲት።
Hello ጋሽ ፍቅሩ እንዴት ዋሉ?
እንደ ስራሽ ባይገባሽም እንደው ስላሳዘንሽኝ 50,000 ብር አስገብቼልሻለሁ። አዎ።
እሺ እሺ ጋሽ ፍቅሩ አመሰግናለሁ።
እንግዲህ ቤቱን ለቀሽ በአስቸኳይ እንድጠፊ ተግባባን?
እሺ እወጣለሁ። እሺ።
በጣም ጥሩ። በቃ አሁን ስትወልጂ ደውዪልኝ።
እሺ እደውልሎታለሁ ጋሽ ፍቅሩ። ደህና ይክረሙ።
እሺ በይ ቻው ቻው። ምን ሆነሃል ልጅ አስማማው? ቤቴ ድረስ ዛሬ የመጣው የተፈጠረ ችግር አለ?
አረ ጋሽ ፍቅሩ በጣም ጨንቆኛል።
ምን ነው?
ልጄን እዛ ጠፍታለች እኮ ስልኬንም አታነሳም።
አይ አታስብ፣ በሰላም ተገላግላለች።
እንዴት አወቁ?
ዝም ብለህ ስማ፣ ቃል እንዳትነፍስ። እንዴት ነሽ ጉዲት?
Hello ጋሼ፣
እየበረታች ነው?
አዎ እየበረታው ነው።
ህጣኗስ እንዴት ነው? ደህና ነች?
እንዴ ልጄ ሴት ናት እንዴ? ወንድ ነበር እኮ።
በጣም ደህና ናት።
ስሟን ማን አልሻት ታዲያ?
አሜን።
አሜንማ?
አሜን ሳሙኤል ነው።
ምን?
ከእሱ ጋርስ እንዴት ነው ተስማማችሁ?
አዎ አብረን ነው የምንኖረው። ልጁን ሲያያት የፈራውን ኃላፊነት የሚጋፈጥበት ኃይል አግኝቶ እየሰራ ነው።
ጎሽ በይ ደህና ሁኚ። ቻው ቻው ቻው።
ሳሙኤል ማን ነው?
የልጁ አባት ነው። ተሸውደሃል። አሜን ብለህ ተቀበል። አስማማ ግድ የለም ልጅ አስማማ፣ እንኳን በዚህ ያለፈልህ። ደግሞ ያንተ ልጅ ብትሆንም ወንድ ልጅ ፍለጋ ጥላት ሌላ ሴት ጋር መሄድ አይቀርም። ይኸውልህ ልጅ ወንድም ሆነ ሴት የእግዚአብሔር ስጦታ ነው። የእሱን ጊዜ ጠብቅ። ከታገስክ በእሷ በኩል ይሰጣል። ለእሱ ምን ይሳነዋል? ስለዚህ ሚስትና ልጅን ሳትበድል ለእነሱ ስትል ኑር። እሱንም ለምነው ይረዳል። አሁን ተነስና ወደ ስራ ሂድ።
እሺ አባቴ፣ በጣም አመሰግናለሁ።
በእውነት ጋሽ ፍቅሩ እንደ ስሞት ፍቅር ያላብሰዎት፣ እድሜ ከጤና ጋር ጨምሮ ይስጦት።
አሜን።
እውነት ፈጣሪ እንደ እርሶ አይነት አባቶችን ያብዛልን።
አሜን።
ይሄው እድሜ ለእርሶ ቤቴም ተሟልቶ የባለቤቴም ልብ ተመልሶ ይኸው በደስታ እየኖረ ነው ጋሽ ፍቅሩ።
በጣም ጥሩ። እንዴት ነው እሱ ግን?
ደህና ነው። እኛንም በጣም እየተንከባከበን ነው። ያው ግን አንዳንዴ ባይነግረኝም ያስብና ትክዝ ሲል በጣም ያሳዝነኛል።
በይ እንግዲህ አሳዘነኝ ብለሽ ወንድ ልጅ ለመውለድ ሌላ ሰው ጋር ትሄጂና ወዮልሽ። እኔ አንቺ ስታዝኚ ደስ አይለኝም።
አውቃለሁ ጋሽ ፍቅሩ፣ ሁለተኛ እንደዚህ አይነት ነገር አይለምደኝም።